ቆላስይስ ትምህርታችንን እንቀጥላለን። ዛሬ እርሱ የሚለው section ለመጨረስ እንሞክራለን፣ ለማጠቃለል እንሞክራለን። ሁላችሁ እንደምታውቁት የቆላስይስ መልእክት ዋናው ሀሳብ በእነኚህ ቃላት ላይ የተንጠለጠለ ነው ብለናል። የመጀመሪያው section እርሱ ነው እና ምዕራፍ 1 ላይ የምናገኘው በጣም ትልቁ ቃል፣ በተደጋጋሚ የምናገኘው ቃል እርሱ ነው። ትኩረቱ ኢየሱስ ክርስቶስ ላይ ነው እና እሱ ነው እያየን ያለ ነው። እርሱ ማን ነው ነው? ቤዛ የሆነ ክርስቶስ ማን ነው? And then ከዛ ቀጥሎ ደግሞ የሚቀጥለው ሳምንት ጀምሮ የምንጀምረው ምዕራፍ 1 ቁጥር 21 ጀምሮ የሚጀምረው ደግሞ እናንተንም ነው። ደግሞ እኛን ምን አረገን? ምንድን ነው ደግሞ የተደረገልን? ክርስቶስ በሕይወታችን ያደረገው ነገር ምንድን ነው? የተሰራልን ምንድን ነው? ያረገን ምንድን ነው ነው። ከዛ በኋላ ደግሞ ከምዕራፍ 2 አጋማሽ ጀምሮ ምዕራፍ 3 ድረስ ደግሞ እንግዲህ ነው። እሱ ይሄ ነው፣ እናንተን ደግሞ እንደዚህ አድርጓችኋል፣ እንግዲህ በዚህ ተመላለሱ ነው። እና አሁን የጀመርነውና በደንብ እያየነው ያለነው ዛሬ የምናጠቃልለው እርሱ ነው። ሰው የሚበረታው እርሱን ሲያውቅ ነው የተነሳበት። ከመጽሐፈ መሳፍንትም ጋር አያይዘን ማለት ነው። እግዚአብሔርን የማያውቅ ትውልድ አይበረታም። እርሱን ማወቅ፣ ስናውቀው እንኖርለታለን፣ ስናውቀው እንገዛለታለን። እርሱ ማን ነው? በነገራችን ላይ ይሄ ሌሎቹ ነገሮች actually automatic ናቸው። ኑሮ አውቶማቲክ ነው። ለእኔ ኑሮ ውጤት ነው። ኑሮ ሲቀር እንዲያውም ህጋዊነት ነው። ባለፈው እንዳየነው ኑሮ ውጤት ሲሆን የምን ውጤት ነው ካለን የመገለጥ ውጤት። ኢየሱስ ይሄ ነው ብለን ከገባን ነፍሳችን ትኖርለታለች። በኑሯችን respond እናደርጋለን ማለት ነው። እና እርሱ የሚለውን ነው እያየን ያለነው። ዛሬ እሱ እናጠቃልልና የሚቀጥለው ሳምንት ስንገናኝ ደግሞ እንግዲህ እኛን ደግሞ ምን አረገን፣ ምንድን ነው ያደረገን የሚለውን ደግሞ እንጀምራለን ማለት ነው። ለመቆም አይመቻችሁም። ዛሬ እንደተቀመጣችሁ አነብላችኋለሁ። ቆላስይስ ምዕራፍ 1 እስካሁንም ስናነበው የነበረ ክፍል ነው። ቁጥር 15 ጀምሮ እስከ ቁጥር 20 ያለውን ዛሬ እንጨርሳለን ማለት ነው። ቁጥር 15 ጀምሮ እስከ ቁጥር 20 ድረስ ያለውን አነባለሁ። እርሱም፣ እርሱ ማን ነው? ክርስቶስ ኢየሱስ። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥመዋል። ቁጥር 18 የዛሬ focus ኣችን ይሄ ነው። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም ከሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። አጭር ጸሎት እንጸልይ። አንገቶቻችን ዝቅ አድርገን። ግዛቱ ወሰን የለውም፣ term የለውም። እስከዚህ ጊዜ አይባልም። ሁሉን ትገዛለህ። የነገስታት ንጉሥ፣ የናዝሬቱ ኢየሱስ፣ የሕይወታችን ጌታ፣ የቤተ ክርስቲያን ራስ፣ ክብር ላንተ ይሁን። ነፍሳችን ስለምታውቅ፣ ስላየንህ፣ ስለነካን፣ ስለቀመስን፣ ማዳንህን ስላሳየህን እናመሰግንሃለን። ጌታ እግዚአብሔር ሆይ፣ ስለ ሕያው ቃል ማያስፈልገውን ከሕይወታችን እያስወገደ፣ እያፈረሰን፣ እየጠገነን፣ አዲስ ነገር እየገጠመልን ስለሚሰራ፣ ሁለት አፍ ካለው ሰይፍ ይልቅ እጅግ ስለተሳለው ስለ ቃል ተመስገን። ለቃል ስልጣን እንገዛለን። በመንፈስ ነጂነት እንደተጻፈ እናምናለን። ቃልህ የሚለው የአንተ ንግግር እንደሆነ እናውቃለን። አቤቱ ጌታ እግዚአብሔር ሆይ፣ ለእኔ ለባሪያህ ጸጋ ስጠኝ። ቃልህ የሚለውን እንድል፣ አንተ የምትለውን በመንፈስ መናገር እንድችል ጸጋ ስጠኝ። ዛሬም የሕዝብህ ልብ የተከፈተ ይሁን። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ ተጽፏል። አቤቱ ጌታችን ሆይ፣ ጆሮ ደግሞ ስጠን፣ ልቡና ስጠን፣ አንተን የምንሰማበት እና ቃልህ በመካከላችን በኃይል እንዲመጣ በመንፈስ እንዲሆን እንጸልያለን። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም፣ አሜን፣ አሜን። የጌታችንን ታላቅነት ነው ቆላስይስ ምዕራፍ 1 ላይ ዋና ዋና ነገሮችን ለእናንተ ለማስታወስ ያህል ያየነው ነገር፣ በመጀመሪያ ደረጃ ቅዱስ ጳውሎስ ለእኛ ቤዛ ሆኖ መጥቶ የፍቅሩ ልጅ የሞተው ይሄ ልጅ ተወልዶ፣ ከድንግል ተጸንሶ ተወልዶ በመስቀል የሞተው ሰው የሆነው ስለኛ የሞተው ኢየሱስ ክርስቶስ ገና መጀመሪያ የሚጀምረው ቅዱስ ጳውሎስ አምላክ ነው ብሎ ነው።
ምንም no compromise። እሱ የማይታይ አምላክ ምሳሌ፣ የማይታየው አምላክ ታይቶ ነው፣ በመካከላችን ሆኖ ነው። ማቴዎስ እንደሚነግረን አማኑኤል፣ እግዚአብሔር ከእኛ ጋር ነው። እሱ እግዚአብሔር ነው። እሱ አምላክ ነው። የመለኮት ሙላት ሁሉ፣ አሁን ቅድም ያነበብኩላችሁ ቁጥር 18 ላይ ያለው፣ እግዚአብሔር የመለኮት ሙላት በሙሉ በእርሱ ውስጥ እንዲኖር ፈቅደዋል። ኢየሱስ ክርስቶስ አምላክ በመካከላችን ሆኖ ነው። አምላክ ነው። የዘላለም አምላክ ነው። ይሄንን ከልዩ ልዩ መጽሐፍ ቅዱስ ክፍሎች አይተናል። ወደኋላ አልመልሳችሁም። ከመለያየታችን በፊት ያየነው ግን ሁለተኛው የመለኮት ተግባራት ናቸው። የመጀመሪያው የሚነግረን ፍጥረት ነው። እሱ ትዝ ይላችሁ እንደሆነ ያየነው የፍጥረታት በሞላ በሙሉ ማለት የማይጠቀልለው የለም። በሙሉ በሰማይ ያለው፣ በምድር ያለው፣ መንፈሳዊው፣ ስጋዊ፣ አለቃ ነኝ ዙፋናት ነኝ የሚለው ቢሆን ተራ እንደኛ ደግሞ ሰዎች፣ መላእክት ነኝ የሚለው፣ እንትን ነኝ የሚለው፣ የትም ቦታ ያለው ሁሉ በእርሱ ተፈጥሯል። እሱ የሁሉ ፈጣሪ ነው። እሱ የሁሉ ፈጣሪ ነው ብቻ ሳይሆን እርሱ የሁሉ ደጋፊ ነው። ሁሉ በእርሱ ተጋጥሟል። Harmony አለ። Harmonized ሆኗል። ግጥምጥምጥምጥምጥምጥም አድርጎ የሚያስኬደው ኢየሱስ ክርስቶስ ነው። ዓለማትን ሁሉ በስልጣኑ ቃል ምን ያደርጋቸዋል? ድግፍ ያደርጋቸዋል። Billions and billions እያሉ ግጥምጥም በ chance አይቻልም ነው ያየነው። Billions and billions of ውበት ሊኖር አይችልም። Billions and billions of chance፣ አንዴ chance ሊኖር ይችላል። ሁለቴ chance ሊኖር ይችላል። ቡም ብሎ በድንገት ዝርግፍ ያለ ሁለት ሶስት ነገር ልታገኝ ትችላለህ። ግን የተዋበ ያማረ ብዙ የሆነና እርስ በርሱ harmony ያለው፣ አንዱ የሚወጣ አንዱ የሚገባ፣ አንዱ ከአንዱ ጋር ምንም ሳይጋጭ፣ አንዱ ከአንዱ ጋር ርቀቱን ጠብቆ እንዲኖር የሚያደርገው ግን የሚደግፈው ኃይል ስላለ ነው። ያ የሚደግፈው ኃይል ኢየሱስ ክርስቶስ ይባላል። ሁሉ በእርሱ ሆኗል። ሁሉን እርሱ ይደግፋል። እርሱ የሁሉ በላይ ነው። እግዚአብሔር የተባረከ ይሁን። የፍጥረታት ሁሉ ፈጣሪ ነው። የሚታየው የማይታየውን ሁሉ ፈጥሯል። አለቆች፣ ስልጣናት፣ ዙፋናትን ፈጥሯል። ደጋፊ ነው፣ ይደግፈዋል። እና ከሁሉ ደግሞ በላይ ነው። He is supreme ነው። እሱ ከሁሉ በፊት ነው የሚለው ጳውሎስ እየደጋገመ እርሱ ከሁሉ በፊት ነው። ቁጥር 17 እርሱ ከሁሉ በፊት ነው። ከሁሉ በፊት፣ ከሁሉ በላይ፣ የሁሉ የበላይ ነው። የፍጥረታት ፈጣሪ ነው። ደጋፊ ነው። ኢየሱስ ክርስቶስ የዘላለም አምላክ። ይሄ ነው ያየነው ፈጣሪነቱ። የዛሬው እንዴት እንደማስቀምጥላችሁ አላውቅም። የሚሸተኝ የአሜሪካ presidential election አሁን ስላለቀ በዓለም ላይ የሚነሱ ሀያላን በሙሉ ስልጣናቸው ገደብ አለው። ፕሬዚደንት ኦባማ አሁን በቲቪ ስታዩት፣ ራሱ በቲቪ ስታዩት በቃ ሌላ ሰው፣ he's gone። እኔ ዛሬ ቢቢሲ ላይ ሳይ he's gone። 8 ዓመት የሀያል ሰው term ኡ የተወሰነ ነው። የሚገዙት ምድር territory የተወሰነ ነው። የሚገዙት አካባቢ የተወሰነ ነው። Term ኣቸው የተወሰነ ነው። 4 ዓመት፣ 8 ዓመት በቃ። ለናቡከደነጾር ድሮ አስረድቶት ነበር እግዚአብሔር። ያውም በ120 ምናምን ሀገር የሚገዛ የነበረ ሰውዬ አስረድቶት ነበር። አይቀጥልም ብሎ እግዚአብሔር ይሾማል፣ ይሽራል። ስልጣን ሁሉ ይሾማል፣ ይሽራል። ነገስታትን ያመጣል፣ ነገስታትን ያፈልሳል። በቃ እግዚአብሔር በቃ ሲል እና ሌላ ሀያል ሰውዬ ደግሞ ብቅ አሉ። የአሜሪካ still የተወሰነ ነው። ገና ሲመጡ አእምሯችን at background አይመስልም እንጂ፣ ስታየው አይመስልም እንጂ የተሻለው ይሻራል፣ የሚመጣው ሲመጣ ዘላለም የሚኖር ይመስላል እንጂ it's like መጡ፣ it's a matter of time። ግዛታቸው ውስን ነው። የተወሰነው ዛሬን ነው የሚገዙት፣ የተመደበላቸውን ነው የሚገዙት። ነገ በሳቸው እጅ አይደለም። የተመደበላቸው ሲያበቃ አበቃ። ንጉሥ ኢየሱስ ቆላስይስ ምዕራፍ 1 ላይ ምንድን ነው የሚታይ ብትሉኝ፣ የማይገዛው ነገር የለም ብቻ ሳይሆን የማይገዛው ነገር የለም፣ የበላይ ያልሆነበት ነገር የለም፣ ያልነገሰበት ነገር የለም። እርሱ ከሁሉ በፊት ነው። እርሱ የፍጥረታት የበላይ ነው። እርሱ የፍጥረታት ገዢ ነው።
ግዛቱ time limit የለውም። የዘመን limit የለውም። Term የለውም። እርሱ ከዘላለም እስከ ዘላለም እስከ ዘላለም የትላንትናውንም ያለውንም የሚመጣውንም የሚገዛ ንጉሥ ነው። አምላክ ነው አለን። አምላክ ነው አለን። ፍጥረትን በሙሉ የፈጠረ ነው አለን። ገዛ። ትላንት ብትሉት ይሄ ትላንት ዘፍጥረት 1:1 በመጀመሪያ ሲባል ኢየሱስ ነበር። በመጀመሪያ ሰማይ ምድር ፈጠረ። ትላንት ሰማዩን ምድሩን ፍጥረተ ዓለሙን ሁሉ በእርሱ ተፈጥሯል። ሁሉ ለእርሱ ተፈጥሯል። እርሱ የሁሉ ፈጣሪ ነው። እርሱ የሁሉ የበላይ ነው። ፈጠረ። ትላንት ለምሳሌ ምናየውን ይሄ universe፣ galaxy፣ billions of stars፣ የሚታየውን የማይታየውን ሁን አለው፣ ሆነ። ስናገረው ራሱ እንትን ያደርገኛል። ሁን አለው ሆነ። አንዳንድ ጊዜ እኮ እኛ እንደ literature ስለምናነበው ነው እንጂ can you just imagine ትንሽ ይሄ ሁሉ ምን አለ? ሁን አለው ሆነ። ብርሃን ከሌለበት ነው የሚጠራው። ደግሞ እንደ መጽሐፍ ቅዱስ እንደሚለው፣ ሮሜ ላይ እንደሚለው የሌለውን እንዳለ አድርጎ ነው። የለም፣ ብርሃን የሚባል የለም ሳይፈጥረው በፊት። ብርሃን ከሌለበት ሁን። ሁን እያለ አረገው። እግዚአብሔር ሰራው። ኢየሱስ ክርስቶስ ትላንት ምን አይነት ኃያል ገዢ ነው! ከዛ continuous ነው። ተመልከቱ ወንድሞች፣ continuous ነው። ሰራቸው፣ ደግሞ ይገዛቸዋል፣ ደግሞ ይደግፋቸዋል። ይሄ አሮጌው ፍጥረት ነው፣ የትላንትናው ፍጥረት ነው። Limit የለውም የምላችሁ ወንድሞች እናቶቼ፣ ቆላስይስ ምዕራፍ 1 ላይ ጳውሎስ ይሄ አሮጌው ፍጥረት ነው የተፈጠረው፣ የተፈጠረውን ማን ፈጠረው? እስከ ዛሬ ቀረብ ማለት ነው። ኢየሱስ የተፈጠረ ሁሉ በእርሱ ሆነ የሚለው እኮ ይሄ ነው። በነገራችን ላይ አሁን እኛ ለአንዳንድ ለሰርግና ለምናምን እንጠቀምበታለን። ጥሩ ነው፣ ጥሩ ነው እንጂ ከሰርግ በላይ ነው እኮ፣ ከሰርግ በላይ ነው። አሁን እኔ የሰርግ ጥሪ ላይ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳ ያለ እርሱ አልሆነም። Of course ሰርግ ግን በሰርግ ብቻ እንዳትምሯት። ዮሐንስ እያለ ያለው ሁሉ በእርሱ ተፈጠረ፣ ከተፈጠረ ሁሉ ያለ እርሱ የተፈጠረ የለም። ሁሉ በማን ተፈጠረ? ይሄ እንደተጠበቀ ሆኖ አሁን ጳውሎስ ይመጣና ስለ አዲሲቷ ፍጥረት ደግሞ ያወራል። አዲስ ፍጥረት ደግሞ የሚባል አለ። ካልገባችሁባት ዛሬ መግባት ነው። የአሮጌው ፍጥረት አካላት ነን ሁላችን፣ ወደድንም ጠላን፣ ሁን የተባለው ነን። የአሮጌው ሰው ሁሉ የአሮጌው ፍጥረት አካል ነው። አሮጌው ፍጥረት ማለት ሰማዩ፣ ምድሩ፣ ፀሐዩ፣ ኮከቡ፣ አፈሩ፣ ወንዙ፣ ሸንተረሩ፣ አበባው፣ ሰው ብለህ ጠቅላላ ትደምራለህ። ከዚያስ? ከዚያ ደግሞ በክርስቶስ ኢየሱስ እግዚአብሔር አዲስ ፍጥረት ፈጥሯል። ያቺ አዲስ ፍጥረት አካሉ የሚላት ቤተ ክርስቲያን ማለት ነው። ስለ አዲሷ ፍጥረት ደግሞ ያወራል። የአሮጌው ፍጥረት ሁሉ ፈጣሪ ነው ኢየሱስ ክርስቶስ። የትላንቱ ፈጣሪ ነው። የትላንቱ ገዢ ነው። የትላንቱ አስተዳዳሪ ነው። የትላንቱ ጠቅላይ ነው። የትላንቱ አጋጣሚ ነው። ግን ይሄ ብቻ ሳይሆን የዛሬዋ ደግሞ እየተሰራች ያለችው አዲሷ ፍጥረት ቤተ ክርስቲያን ደግሞ የእሷ ፈጣሪ ነው፣ የበላይ ነው፣ ራስ ነው፣ ጌታ ነው። ቀጥሎ ያለው እናየዋለን። ቤተ ክርስቲያን ናት። ቀጥላ አዲሷ ፍጥረት፣ ያኛው የዘፍጥረት 1 ፍጥረት ነው። እቺ የአዲስ ኪዳን ፍጥረት ናት። እኛ ማለት ነው church። ከዛ የአዲሷ ፍጥረትም የበላይ ገዢ ነው። ከዛ ቀጥሎ ደግሞ ከመሄዳችን በፊት ከጠበቃችሁ ስለሚመጣው ዘመን ደግሞ ያወራል ጳውሎስ። የሚመጣው ዘመን፣ የሚመጣው dispensation፣ ከሞት በኋላ የሚመጣው፣ ከትንሣኤ በኋላ የሚመጣው dispensation የእሱ ገዢም ያደርገዋል፣ የእሱ ጌታ ያደርገዋል፣ የእሱ ጠቅላይ ያደርገዋል፣ የእሱ የበላይ ያደርገዋል። ስለዚህ የኢየሱስ ክርስቶስ ፈጣሪነትና ጌትነት ትላንት በፍጥረት የተረጋገጠ ነው። ዛሬ በቤተ ክርስቲያን በኩል የሚረጋገጥ ነው። ነገ የሚመጣም ዘመን የሚገዛውን እናውቃለን። ወዴት እንደሚሄድ እናውቃለን። ታሪክ የት እየሄደ እንደሆነ እናውቃለን። የነገ ገዢ ደግሞ ኢየሱስ ክርስቶስ ጌታ። ዛሬ አዲሷ ፍጥረት church የማይታይ አምላክ ምሳሌ ነው። የሁሉ ፈጣሪ ነው። ሶስት፣ ኢየሱስ የበላይ ነው። በምን ይታወቃል? የቤተ ክርስቲያን ራስ ነው። በቃ አሜን። የተነሳንበት ጥቅስ በቃ እሱ ነው። በሁሉ ፊተኛ ይሆን ዘንድ actually decree ወጥቷል ነው በአንዳንድ ትርጉሞች። በሁሉ ፊተኛ ይሆን ዘንድ ውሳኔ ተላልፏል። እግዚአብሔር ልጁ በሁሉ ፊተኛ ይሆን ዘንድ determined፣ በፍጥረት ፊተኛ የበላይ፣ ቤተ ክርስቲያን አዲሷ ፍጥረት ፊተኛ የበላይ። ቁጥር 18፣ ሁሉ በእርሱ ተጋጥሟል። እርሱም አሁንም እንደገና ኢየሱስ እርሱም የአካሉ አካሉ ይላታል church ን። በመጀመሪያ ስለ እሱ ነው ትንሽ የምናወራው። አካሉ አካሉ በሉ እስኪ። እሱም የአካሉ ይልና ይተረጉመዋል። ማለት ብሎ ጳውሎስ ልክ እንደኛ እንደ ሰባኪዎቹ ደብዳቤው ላይ ይሰብካል። ማለት what I mean is አካሉ ስል፣ ምክንያቱም አካሉ የሚለውን ትንሽ ትንሽ በግሪክ ፍልስፍና አካባቢ ፍጥረትን ራሱ እንደ አካል አለ አይደለ? ትንሽ የግሪክ ፍልስፍና ትንሽ የተማራችሁ ሰዎች እንደምታውቁት creation ን ራሱ የምናየውን ፍጥረት እንደ አንድ body የማየት አዝማሚያ ስላለ አንድ አካል፣ እኚህ ደግሞ በግሪካውያን በጣም influence ስለሆኑ አካል ሲል ከዚህ ቀጥሎ እርሱ የአካሉ ራስ ነው ቢል ሊያምታታ ስለሚችል አካል ስል ማለቱ ነው። ግልጽ ነው ይሄ? እንደዚህ እንደዚህ ወይስ ለዛ ማለት የሚለው ባይል ኖሮ ያምታታ ነበር። አካል ስትል ቅድም የዘረዘርከው ሰማዩ፣ ምድሩ፣ ከዋክብቱ ምናምኑ አንድ ላይ ሆኖ that body፣ አይ የእሱም ገዢ ነው። ትናንትና አውርቼዋለሁ። ዛሬስ? ዛሬ ደግሞ የሌላ አካል ማን ማለት የማን ራስ ነው። በመጀመሪያ ቤተ ክርስቲያንን አካሉ ይላል። ቤተ ክርስቲያን አካል ናት። ቆላስይስ ላይ ይሄ የተደጋገመ theme ነው። ማስታወሻ ለምትይዙ ሰዎች ቆላስይስ ላይ ቤተክርስቲያንን አካል body ይላታል። ቆላስይስ 1:24 የቤተክርስቲያን አንዱ ትልቁ ምሳሌ አካል body። አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉም ማለት ስለ ቤተ ክርስቲያን። በጣም ግልጽ ማድረግ ይፈልጋል ጳውሎስ። አካሉ ከሌላ ጋር እንዳትምታታ። አካሉ ስል ማናት? ቤተ ክርስቲያን። ስለ አካሉ ማለት ስለ ቤተ ክርስቲያን ይላል። ቤተ ክርስቲያን አካል። ምዕራፍ 2 ቁጥር 19። ይሄ እኮ በጣም ድሮ የተማርነው ነበር፣ ግን ረሳነው መሰለኝ። ስለዚህ ማስታወሳችሁ በጣም ጥሩ ነው። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም፣ ከእርሱም አካል ሁሉ ከራስ ማለት ነው። ከራስ አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል። አካል ከራስ በጅማት እየተያዘ ያድጋል። አካል church። ምዕራፍ 3 ቁጥር 15 ቆላስይስ፣ በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑ ሁኑ። በአንድ አካል፣ አንድ አካል። ቤተ ክርስቲያን ምንድን ናት? አካል body። ይሄ የተለያየ ቦታ ላይ reflected ሆኖ ታገኙታላችሁ። ቤተክርስቲያን is body። የተለያየ ጸጋ ያለን ሰዎች ተጋጥመን ነው አካል፣ ወደ አካሉ ነው የጠራን። የተለያየ ጸጋ፣ የተለያየ background፣ የተለያየ in fact እያንዳንዱን ይሄ በጣም ABCD ነው of course የ church፣ ግን ታገሱኝ በቃ bear with me። በጣም understand አድርገነው እንደሆነ እርግጠኛ አይደለሁም። እያንዳንዳችንን መጽሐፍ ቅዱስ የአካል ብልቶች ያደረገንና ስንገጣጠም body። Church ምንድን ናት? Body። እግዚአብሔር የጠራን ወደ አካል ነው፣ የአካል ክፍል እንድንሆን። እግዚአብሔር የጠራን ወደ ድርጅት ሳይሆን ወደ አንድ አካል ግጥምጥምጥም ብለን እንደ አካል ብልቶች እጅ፣ እግር፣ አፍንጫ፣ ጆሮ ምናምን ግጥምጥምጥምጥም ስንል አካል። ትንሽ አነብላችኋለሁ ስለዚህ ነገር። ሮሜ ምዕራፍ 12 ቁጥር 4 እስከ 5 እናንተ ልታዩ ትችላላችሁ። ይሄንን ብዙዎች ስንሆን ይላል ቅዱስ ጳውሎስ፣ ብዙዎች ስንሆን በክርስቶስ አንድ አካል ነን። ስለዚህ ዛሬ በጣም እንዲገባ የምፈልገው የመጀመሪያ ነገር አካልነታችን ነው። ቤተክርስቲያን አካል ናት፣ body ናት። አንደኛ ቆሮንቶስ ምዕራፍ 12። ተደጋጋፊ የአካል ብልቶች ነን እኛ። ተደጋጋፊ የአካል ብልቶች ነን እኛ። አንደኛ ቆሮንቶስ ምዕራፍ 12። አካሉ ግን ቤተክርስቲያን ናት። ስንገጣጠም አንድ ላይ በመንፈስ በጅማት በያላረ ግጥምጥምጥም ስንል we become a church። Body ትባላለች አካል። እኛስ የአካል ብልቶች። ላንብብላችሁ ምዕራፍ 12 ቁጥር 12 ጀምሮ፣ ቁጥር 12 ጀምሮ። አካልም አንድ እንደሆነ በጣም ብታገኙ ጥሩ ነው። ይህም ብቻ አይተን ከሄድን ራሱ ይበቃል። ምዕራፍ 12 ቁጥር 12 ስለ ጸጋ፣ በጸጋ ስጦታ context ነው ደግሞ። I think ቆሮንቶሳውያን በልሳን በጣም ሳይገረሙና ሳይደመሙ አይቀሩም። በጣም የመላእክት ቋንቋ ነው ብለው ሳያስቡም አይቀሩም። ሰማያዊ ቋንቋ ነው ብለው ሳይቀርም በቃ ልሳን ብቻ ነው ሁሉም ሲገናኙ የሚናገሩት፣ በጣም ሳይገረሙ አይቀሩም። ትርጉም ራሱ ተተርጉሞ ራሱ ትንቢት አይሆንም እና በአንዲት የአካል ብልት ላይ ተንጠልጥለው፣ በአንዲት ብልት ልሳን በምትባል ነገር ላይ ብቻ ተንጠልጥለው ሌላውን ሁሉ ረስተው ትንቢት የለ፣ ፈውስ የለ፣ መገለጥ የለ፣ እንትን የለ። እና ጳውሎስ ኧረ expand ነው። ምዕራፍ 12 እስከ 10፣ ኧረ አይን ብቻ ምላስ ብቻ አይደለንም፣ ኧረ ሌላም አለ። Look፣ አካልም አንድ እንደሆነ ብዙም ብልቶች እንዳሉት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን የግሪክ ሰዎች ብንሆን፣ እዚህ ዝም ብሎ ብሔረሰባችሁን ቀለማችሁን ምናምን ማስገባት ነው። ይሄ ለመዘርዘር አልሞክርም። ሰሞኑን በጣም ተናግሬያለሁ ስለኛ። ስለዚህ በጣም ብዙ ስላነሳሁት የእኛን የብሔረሰብ ስም ዝርዝር ሰልችቶኛል እና ተባበሩኝ በማስገባት። የለም፣ አታገኘውም። In fact እመጣበታለሁ። በነገራችን ላይ ቆላስይስ ላይ ስናገር ነው የመጣልኝና አንድ ቀን መድረሳችን አይቀርም። ብንፈልግ እንኳን መሆን አልተቻለም ነው የሚለው ጳውሎስ። Sorry ይላል። ከዚህ በኋላ የድሮውን identity መሆን is impossible። እሺ፣ እንገናኛለን። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ class ጠቅላላ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችን አንዱን መንፈስ ጠጥተናል፣ አንድ አካል እንድንሆን። ቁጥር 14፣ አካል ብዙ ብልቶች እንጂ አንድ ብልት አይደለምና። Okay። ስለዚህ አንድ ብቻህን ሆነህ እኔ church ነኝ ልትል ትችላለህ። ጆሮ ብቻህን ሆነህ እኔ እኮ አካል ነኝ እንደማለት ነው። እግዚአብሔር ወደ አካል ነው የጠራው። ማብራሪያ commentary ይባላል። ቀጥሎ ያለው አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር ለምሳሌ እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል፣ ማለት እጅ ነው እንጂ ዋናው የሚሉ ሰዎች አሉ። እኔ እጅ ነው እንጂ ዋናው ደግሞ እጅ እስካልሆንኩ ድረስ እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል፣ ይህን በማለቷ የአካል ክፍል መሆኗ ይቀራልን? ኧረ አይቀርም። ጆሮ እኔ አይን ነበር መሆን የነበረብኝና አይን አይደለሁምና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አይቀርም። አካል ሁሉ አይን ቢሆን መስማት ወዴት በተገኘ? ትልቅ አይን ብቻ ነበር የምንሆነው። የሚሰማ የለ፣ የሚራመድ የለ፣ ትምህርት ቤት ሊሄድ የለ። አቤት እግዚአብሔር እኮ ምን አይነት አስደናቂ የሆነ አንድ አይነት ነገር ቢያደርገን እኮ አልቆልን ነበር። አንድ ትልቅ የአካል ብልት ነበር የምንሆነው። እግዚአብሔር እንደዛ አላደረገም። No። ይሄ በጣም የሚያስደንቅ ecclesiology ነው። አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ደግሞ ማሽተት ወዴት በተገኘ? ትልቅ ጆሮ ብንሆን ማለት ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ፣ ደግሞ በነገራችን ላይ መርጠን አይደለም፣ ዓይን ሆናለሁ ብለን ሳይሆን ጆሮ ሆናለሁ ብለን እንደወደደ ተመስገን ነው። የሚያስፈልገንን የሚያውቅ አምላክ። እኛ ብንመርጥ ምን እንደምንመርጥ አውቀዋለሁ። ሁላችን የሆነ ነገር ሆነን ነበር የምንቀረው የነበረው። እግዚአብሔር አሁን የጸጋ ስጦታ ምረጥ ቢል እግዚአብሔር በምርጫችን ቢሆን፣ በዲሞክራሲያዊ መብት ቢሆን ወይ ትልቅ ጆሮ ሆነን ነበር ወይ ትልቅ ምላስ ሆነን ነበር። እግዚአብሔር አይ እኔ እንደወደድኩ ነው ብሎ በመንፈስ እያካፈለ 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 እግዚአብሔር እንደወደደ ብልቶች እያንዳንዳቸው በአካል አድርጓል። ሁሉም አንድ ብልት ቢሆንስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ናቸው። አካል ግን አንድ ነው። አካል ስንት ነው? አንድ። Universal church ምንድን ነው? አንድ አካል እና በተደጋግፈን ነው የምንኖረው ይላል። ከዛ ቀጥሎ ተደጋግፈን አይን እጅን አታስፈልገኝም ልትለው አትችል። ወይም ራስ ራስ የሚለው ቅድም አሁን ለዚህ ነው ያነሳሁት አንደኛ ቆሮንቶስ 12፣ አንደኛ ቆሮንቶስ 12 እና ቆላስይስ 1ን የሚያምታቱ ሰዎች አሉ። በምን ነው የሚያምታቱ? ክርስቶስ የቤተ ክርስቲያን ራስ ነው የሚለው አሁን የመጣበት የመጽሐፍ ቅዱስ አነባበብ ዘዴ ምን አይናችንን እንዳሸወረረው አላውቅም። Very serious። እኛን ለማተለቅ ብለን መጽሐፉን ራሱ ብጥቅጥቁን አወጣ። ምን የሚሉ ሰዎች መጥተዋል። አሁን እንዲህ ስደግሞ ራሱ ከፈኛል። የአካል ብልቶች ነን ይላል። Okay፣ የአካል ብልት እና እጅ፣ እግር፣ አፍንጫ እንደዚህ፣ ከዛ ራስ ደግሞ አለ። ራስ አንዱ የአካል ብልት ነው እንጂ ሌላ ይኸው እዚህ ላይ ራሱ አለ። ቆላስይስን አምጥቶ በዚህ ለማንበብ ይሞክራል። ራስ ደግሞ እግርን አታስፈልጉኝም ሊላቸው አይችልም። ስለዚህ ራስ አንዱ የአካል ብልት ነው፣ ያለ እግር መኖር አይችልም። እና በራስና በእግር መካከል የ function ልዩነት ነው እንጂ አንድ ነው። ለራስ እግር ያስፈልገዋል፣ ለእግርም ራስ ያስፈልገዋል። ይሄ ነው ማለት ያለባችሁ። ተነስታችሁና ይሄ የአንደኛ ቆሮንቶስ example ነው፣ ሌላ ነው። የአንደኛ ቆሮንቶስ ራስና የቆላስያስ 1 ራስ አንድ አይደለም። በቆላስያስ 1 ራስ እግርን አታስፈልገኝም ማለት ይችላል። እንዴት አወቅ? ያለ እግር ብዙ ሚሊዮንና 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 ዓመት ኖሯል። የማይቆጠር ዓመት። Church የተፈጠረችው ቆይታ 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 አሁን ቅርብ ጊዜ ሰሞኑን ነው። እሱ ሰሞኑን አይደለም። እሱ ለዘላለም ያምላክ። ለእሱ existence ማንም በነገራችን ላይ እንደ አንዳንድ ጊዜ ኩራት ተሰምቷችሁ እንደሆነ ልካችን ነው በጣም ጥሩ ነው። እግዚአብሔር አምላክ ፍጥረተ ዓለም በጣም ብዙ የሚሳሳቱ ወዳጆች አሉኝ። እኔ ተሳስተዋል ብዬ ነው የማምነው። ወዳጆች ናቸው እስቲ ጓደኛሞች ነን። Heresy አይደሉም፣ ኑፋቄ አይደሉም፣ እኔም አይደለሁም። በጣም ይገርመኛል ይህንን አለማግኘታችን። ግን እግዚአብሔር አስፈልገነው እንደፈጠረ የሚያስቡ ሰዎች አሉ። በጣም በጣም መሸወድ ነው። ያለኛ እንዲያውም ያለኛ የኖረው ኑሮ አሪፉን ኑሮ ነው። መዳረቅ የሌለበት ተጸጸተ ይላል። እንዲያው በጣም የሰላም እግዚአብሔር እኮ eternal fellowship among himself ያለው አምላክ ነው። በራሱ perfect relationship አብ፣ ወልድ፣ መንፈስ ቅዱስ። አንድ ልጅ ነበረ ሲሰብክ አይ ነው አሁን አቆሞ እንደሆነ አላውቅም። ብቸኝነት ተሰምቶት ነው የፈጠረው የሚል። መጀመሪያ ግን solid ground ላይ መቆም አለብን። Solid ground ምንድን ነው? ልካችንን ማወቅ ነው። ምንድን ነው ልካችን? እግዚአብሔር በሰማይ ያለው ፍጥረተ ዓለሙን የፈጠረው ክብሩን ለመግለጥ ነው እንጂ ማንነቱን ለማሳየት ነው እንጂ እግዚአብሔር በራሱ ብቁ የሆነ ለሕልውናው ማንም የማያስፈልገው፣ exist ለማድረግ ማንም የማያስፈልገው፣ ኑሮውን ለማስቀጠል ማንም ብቻውን አምላክ የሆነ እውነት እኮ ነው። እንደዛ እኮ ነው። እንደዛ እኮ ነው። ሰማያት የእግዚአብሔርን ክብር ይናገራሉ። ተመልከቱ፣ ክብሩ ከዋክብቱ ምናምኑ ሰውን ጨምሮ በአምሳሉ የፈጠረው reflection ለክብሩ። የእኛ ጥቅም ይሄንን ክብር በማወቅ የሚገኛል። የእኛ ክብር ይሄንን ክብር reflect በማድረግ ነው። እኛ የከበርንን፣ አዎ፣ ክብር አለን፣ አዎ፣ በጣም የከበርንን፣ አዎ። የእኛ ክብር ምን አይነት ክብር ነው? Reflected glory ነው። Reflect የሚደረግ ክብር ነው እንጂ በራሳችን የለንም። እሱ አንድ ጊዜም እንኳን አንስቼላችኋለሁ እዚህ ወደ ዓለም የሚያበራው ዮሐንስ 1 ላይ ለዓለም የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። ለምንድን ነው እውነተኛው ያለው?
እንደውም ዮሐንስ ስለ እሱ ሊመሰክር መጣ ብሎ መጀመሪያ የሚናገር እሱ ብርሃን አልነበረም። አየህ፣ ቦታውን አውቆ ከዛ ከሴቶች ከተወለዱት እንደዚህ አይነት ሰው ታይቶ አይታወቅም ተብሎ እሱ ብርሃን አልነበረም። እውነተኛ ብርሃን ማለት ምን ማለት ነው? እውነተኛ ብርሃን ማለት in his very nature ብርሃን ነው። ያንን ብርሃን ከማንም አላገኘውም፣ ከማንም አላገኘውም። It's just ብርሃን። እሺ፣ ሌላ እኛ ደግሞ የዓለም ብርሃን ነን። አዎ፣ እኛና እሱ እኩል ብርሃን ነን? No, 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 no። እሱ እውነተኛ ብርሃን ነው። እኛ ምንድን ነን? የእኛ ክብር የእሱን ብርሃን ተቀብሎ ማንጸባረቅ ነው። Reflected glory ነው። የእኛ ክብር የእርሱ ክብር ነው። የልጁን ክብር እያብለጨለጭን፣ ሁለተኛ ቆሮንቶስ ምዕራፍ 3፣ እንደ መስተዋት እያብለጨለጭን የእርሱን ክብር እናበራለን እንጂ እውነተኛው ብርሃን እርሱ ነው። Source ኣችን እርሱ ነው። የከበረው እሱ ነው። ዋናው እርሱ ነው። ዋናው እርሱ ነው። እኛ existence ኣችን ራሱ እኛ ለ existence ኣችን ለመኖራችን ራሱ እሱ ያስፈልገናል። እኛ ለእሱ existence ያበረከትነው አስተዋጽኦ አንድ የለም። አንድ ወዳጅ አለኝ፣ ሁልጊዜ የማነሳው፣ በጣም አመሰግነዋለሁ። Coffee እየጠጣ ነው ያወራኝ አንድ ጊዜ ድሮ። ለእናንተ ማአት ጊዜ አንስቼላችሁ ነው። እንደው ዘፍጥረት መጽሐፍን ሳነብ ምናምን ብሎ ነበር። ዘፍጥረት መጽሐፍን ሳነብ የዘፍጥረት መጽሐፍ ዋና ትምህርት የሚመስለኝ ምናምን ቁጭ ብለን ሻይ እየጠጣን እሺ ገና ሳልነግራችሁ እንደዚህ honest የሚመስለኝ ምናምን አለ። እኔ ከዛ በኋላ I just took it seriously። የለህበትም እያለን ነው እግዚአብሔር አለ። ዋና ትምህርቱ አለ። እሺ የለህበትም። ከዛ እውነቱን ነው ቁጭ ብለን ስናየው ዘፍጥረት 1 ላይ እስከ ስድስተኛው ቀን የመጨረሻው ቀን አካባቢ ድረስ ብቅ አላረገንም። ራሱ አዋተናል እንኳን እንዳንል አልነበርንም። በሌለበት ልታዋጣ አትችልም። ሰማይን ፈጠረው፣ ፀሐያትን ፈጠረ፣ ብርሃንን አስቀመጠ። እኛ ሳንኖር በጓደኛ አነጋገር ጸልዬ ነበር እንኳን እንዳንል የለንም ነበር። ፀሐይን ስናያት አያ ፀሐይ የተፈጠረች ቀን በጣም ገርማል። እግዚአብሔር አጠገብ ነበርኩና በልቤ በጣም ስጸልይ ነበር እንዳንል አጠናቆ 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 የሚያስፈልገን አጠናቆ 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 ፍሪጇን መሬትን እንደ ፍሪጅ ብትወስዳት ፍሪጇን ጢም አድርጎ ሞልቶ መጨረሻ ላይ አዳም ብንን ሲል አልነበረም። Wow ብሎ ጡንቻውን እንዳያይ አልነበረም። Wow ነው ማለት ያለበት እንጂ ወደዚህ ሚስት እንኳን ሲሰጠው አለኝ ጓደኛዬ አስተኝቶ በደንብ አድርጎ make sure ምናምን ብሎ መርጫት ነበር እንትን አድርጌ ነበር። በጣም ይገርማል። ሲነቃ አገኛት እና ምን ጣርክ ብትለው ከመተኛት ውጭ ምንም የጣርኩት። It just continues on and on and on in the book of Genesis. ምዕራፍ 12 ከእስራኤል ጋር ቃል ኪዳኑን ሲጀምር በአብርሃም አማካኝነት አብርሃምን ጠራው። ከምንም በጽድቁ አገኘው እግዚአብሔርን ፈልጎ እንዳለ ከምንም ከጣዖት አምላኪነት ከከለዳውያን ኡር ደግሞ እግዚአብሔር ማት ጊዜ ያስታውሳል። ከከለዳውያን ኡር ዘርህንና ትውልድህን ልንገር ምናምን ይላል። ልካችንን ማወቅ በጣም ይጠቅመናል። በጣም በጣም ልካችንን ማወቅ ይጠቅመናል። Let me tell you where I belong. የመጨረሻውን ቃል ኪዳን ሲገባለት እግዚአብሔር ምዕራፍ 15 ላይ የመጨረሻውን ቃል ኪዳን ሲገባለት አብርሃም just started to be frustrated። ዘርህ እንደ ከዋክብት ይሆናል ምናምን እያለው እግዚአብሔር just ህዝብ ስለ ህዝብ ያወራ ነበር። እግዚአብሔር አንድ ብቻውን ቀረው፣ ስለ ህዝብ ያወራል እና እግዚአብሔር እንዴት ነው የሚመጣው ሲል ከዛ እግዚአብሔር መጣና አትፍራ አብርሃም፣ አብርሃም አትፍራ፣ ለምን እኔ ላንተ ጋሻ ነኝ፣ እኔ ላንተ ጋሻ ነኝ፣ አትፍራ ምናምን አለው። ከዛ I think አብርሃም በውስጡ ፍርሃት በጣም ነበር እና express አረጋት። ፍርሃት በውስጣችሁ ካለ express ማድረግ የእምነት ማነስ አይደለም። እሺ እምነት እየጠየቁ ማመን ነው እንጂ ጥያቄ ካለ hold አድርጎ የፍርሃት እምነት ያላቸው ሰዎች አሉ። ኧረ ፈርቻለሁ የማይሉ ፈርተው ኧረ በጣም አልፈራሁም።
አብርሃም ፈራ፣ ፍርሃት ነበር፣ ጥያቄ ነበር። Absolutely። ጥያቄውን ምን አደረገ? ጠየቀ። አብርሃም በእግዚአብሔር አመነ የሚለው እኮ ጠይቆ ነው። መጠየቅ አለማመን እኮ አይደለም። እምዬ ማርያምም እኮ ጠይቃ ነው። በነገራችን ላይ መልሱ መጨረሻ ሲያቅታት በቃ እንደ ቃል ይሁንልኝ አለች እንጂ እስቲ explain for me ምናምን ብላ እኮ ነው። እንዴት ወንድ ስለማላውቅ ገና ስለሆነ ወንድ ስለማላውቅ ምክንያት biological መሆን አለበት። እኔ ከወንድ ጋር ምንም አይነት ግንኙነት ስለሌለ ነው እንጂ ያለችው አሜን ነው እኮ መጀመሪያ አላለችም። She had a question። ጥያቄ መጠየቅ የእምነት አካል ነው፣ አለማመን አይደለም። ስለ ጥያቄ ጠይቅ። እንዴት ሆነ? አንድ ጓደኛዬ ሲነግረኝ ቅርብ ጊዜ በሊፍት ራሱ ሲወርዱ እየወረድኩ ነው ላለማለት በጣም ይፈራሉ አሉ። እና እታች ጠብቀኝ እየወጣሁ ነው ምናምን ነው፣ እየወረድክ ነው ግን ስለ this is so silly፣ በጣም silly ነው። ግን anyways እንደዛ እኮ ነው ያለችው። Explain አድርግልኝ አለችው። አይ ምን መሰለሽ አላት፣ የእግዚአብሔር መንፈስ በአንቺ ላይ ይመጣል አላት። የእግዚአብሔር መንፈስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። Okay, then it's like it's going to be a miracle፣ miracle ነው የሚሆነው። መንፈስ ቅዱስ ይመጣል። እምነት ማለት ይሄ ነው። ከዛ ሙሉ ለሙሉ ተመልሶላታል ለማለት በጣም ይከብዳል። ግን somehow ውስጧ ያንን expression ለመፍጠር በቂ ነው። መንፈስ ቅዱስ ይመጣል፣ ግዴለሽ ማለት መልአኩ ገብርኤል ግዴለሽ፣ መንፈስ ቅዱስ ይመጣል፣ ይችላል፣ ያለ ወንድ ይጸልልሻል። Okay፣ እንደ ቃል ይሁንልኝ። አብርሃምም the same thing። ከዛ frustrate አድርጎ እኔ ለምን አልፍራ ምናምን ብሎ ማለት እኔ ለምን ነው የማልፈራው? ያለ ወራሽ እሄዳለሁ፣ እድሜ በጣም አርጅቷልና ሊወርሰኝ ነው፣ ከቤት እዚህ የተወለደው ኤሌዘር ነው ወራሽ ምንም ብሎ ሲል ከዛ እግዚአብሔር look፣ ከከለዳውያን ኡር ያወጣው ይህንን ላወርስህ ነው አለ። ከዛ ምን አለ አብርሃም? ወደ ቁጥር 8 አካባቢ ዘፍጥረት 15፣ እግዚአብሔር ሆይ አለ፣ እንደ ወርሳት በምን አውቃለሁ? እደግምላችኋለሁ ጥያቄዋን። አብርሃም አመነ የተባለው አብርሃም እንደምወርሳት በምን እናውቃለሁ? Give me an evidence። ይሄ አለማመን አይደለም እንዴ? አይደለም። አመነ ተብሎ ተጽፏል። እንዴት ነው ምን ያደረገው? ጠይቆ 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 ከዛ በላይ ያለ በቃ እሺ ብሎ ተቀብሎ ነው። ጥያቄ ካለ ጠይቅ፣ it's okay። ፍርሃት ካለ ፍራ፣ it's okay። እግዚአብሔር እኮ በቃላት የምናጫውተው ማሽን አይደለም። ከአሕዛብ አማልክት የሚለየው እኮ ይሄ ነው። የሆነ passcode አስገብተለት የሚተፋ እኮ አይደለም። አይ modern Christianity እኮ ያደረገው ነገር ምንድን ነው? ልክ እንደ ለስላሳ ሳጥን ያለ አይደለ በየሆቴሉ ምናምን የምናገኘው። ከዛ ትከትና ትክክለኛውን እንትን ትከትና ከዛ ትመርጣለህ። ኮካ ወይ ስፕራይት ወይ ምናምን የምትፈልገውን ትመርጥና ስለከተትከው ያው ማውጣቱ አይቀርም። ትከታለህ፣ ከዛ ፕሬስ ማድረግ ብቻ። This is a Coca-Cola box። አምላኬ እንደዛ አይደለም። በሰማይና በምድር የወደደውን ያደርጋል። ከተህለት ራሱ መጨረሻ ላይ ያሰብከውን ላይተፋ ሌላ ሊተፋ። ኢዮብ እኮ ግራ የተጋባው በዚህ ምክንያት ጓደኞቹ ሁሉ አሁን በጣም ብዙ ሰዎች የኢዮብን መጽሐፍ የሚጠሉት ለዚህ ነው። Counselor ኦቹም ጠልተውት ነበር። ትምህርቱ ምንም ብጠላው ያው ደግሞ በአዲስ ኪዳን ተጠቅሷል። ምንም ምርጫ የለም። የኢዮብ መጽሐፍ የሚባል ካልክ ከመንፈስ ቅዱስ ጋር ምትጣላ ፎርሙላው እኮ አልሰራ አለ። የዚያን ጊዜ መተዳደሪያ ሕግ ገና ኦሪት ስላልተሰጠ መተዳደሪያ ሕጉ የጥሩ ያረገ መልካም ይሆንለታል፣ መጥፎ ያረገ ይረገማል ነው። አሪፍ አሪፍ ነገር አርግ ትባረካለህ፣ መጥፎ መጥፎ ነገር አርግ curse ትሆናለህ። Generally true ነው የሚባለው። ይሄ generally true። አሪፍ አሪፍ ስናረግ ከዛ እያደገ እያደገ ሲመጣ almost የእግዚአብሔር ሉዓላዊነት ወደ መጠራጠርና ልክ እንደ መልካም ነገር ስታደርግለት መልካም ነገር ይወጣል፣ መጥፎ ነገር ከሆነ ደግሞ መጥፎ ነገር ይወጣል። እና መጥፎ ነገር ወጣ ማለት መጥፎ ነገር አድርገሃል ማለት ነው። ለዛ እኮ ነው አንጎላቸው ይዞረው የእነኛ counselors። እግዚአብሔር መጣና the most righteous person ላይ፣ the most righteous ምንም ነገር የማይነቀፈው ላይ ፎርሙላ አልሰራ አለ። Curse ተፋ። እንትና ራሱ እንዲያው ባገኘሁት ምናምን ሲል የነበረው እኮ ይሄን ለመጠየቅ ነው። ማሽኑ አልሰራ አለ። ጽድቅ ላይ የከተተው ለልጆቹ ሁሉ መስዋዕት ይሰዋል። እግዚአብሔርን የሚፈራ ነው። እግዚአብሔር ራሱ መስክሮለታል። በጣም አሪፍ ሰውዬ ነው። ማሽኑ በሽታ ተፋ። ወይኔ እንደው ባገኘ ምናምን ሲል እግዚአብሔር okay እና በቃ ናሽ እናውራ ብሎት እኮ ያወራው የፈለኩትን ማድረግ እችላለሁ ሳላማክርህ። እግዚአብሔር በባህሪው ላይ ተመስርቶ የሚሰራ አምላክ ነው እንጂ በእኛ ላይ ተመስርቶ የሚሰራ አምላክ ነው። አብርሃምን መጣና እግዚአብሔር ምንድን ነበር ጥያቄ? ይቅርታ፣ በደንብ ሰምታችሁ ከሆነ በምንድን ነው የማውቀው? በምን ላረጋግጥ አለው። ማረጋገጫ ሰጠው እግዚአብሔር። የሰጠው ማረጋገጫ ግን በጣም የሚገርም ማረጋገጫ ነው። ና በል ወደ ሜዳ እንውጣና መሐላ ልማልልህ ብሎ እግዚአብሔር የመጨረሻ መሐላ የሚማማሉት አለ በዚያን ጊዜ። እና ምንድን ነው የሚያደርጉት? እንስሳት ቆራርጠው ቆራርጠው ቆራርጠው፣ ይሄ ያለ አይደለ፣ እንስሳቱን ያመጡና አርደው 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 ስጋቸውን ለሁለት ከፍለው ከፍለው ከፍለው፣ ይሄ አሁን በሬው ሲመጣ ይሰነጠቅና ስጋው በግራና በቀኝ፣ በጉ በግራና በቀኝ፣ ፍየሉ በግራና በቀኝ ጋደም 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 ያደረጉና ቃል ኪዳን የሚገቡ ሰዎች ታርዶ ስነ ስርዓቱ ካለቀ በኋላ እጅ ለእጅ ተያይዘው ይገባሉ። በተቆራረጡት እንስሳት መካከል፣ በስጋቸው መሀል ማለት ነው። ልክ በሞት መሀል እንደማለፍ ማለት ነው። ከጎን ከጎን እንደዚህ ተደርገው ይገባሉ እና ይገቡና ከአንተ የሚጠበቅብህን ትናገራለህ። እኔ ለእከሌ ይህንን አወርሰዋለሁ፣ አደርገዋለሁ እና እፈጽመዋለሁ፣ እፈጽምለት። ይሄ የመጨረሻ ነው። በቃ ይሄ የመጨረሻ፣ ይሄ በቃ ከውልና ማስረጃ በላይ ነው። የመጨረሻ ነው፣ የመጨረሻ ነው እና አደርገዋለሁ፣ እሰራዋለሁ፣ እፈጽምለታለሁ። ምንድን ነው significance ኡ? በሞት መሀል እየሄደ ነው ሰው እየተናገረው እና ባልፈጽመው በእነኚህ እንስሳት ላይ የደረሰው በእኔ ላይ እየደረሰ ነው። Significance ኡ መጨረሻ ማለት ነው። ከዛ ደግሞ ቃል ኪዳን ተቀባዩም ደግሞ ይመልስና ይሄ ቃል ኪዳን እንዲፈጸም እሱ ደግሞ የሚጠበቅበትን ደግሞ ይናገራል። Normally የተለመደው ይሄ ነው። ሁለቱ ይገቡና እሱም የሚጠበቅበትን ይናገራል። In this case መሐላ ተሰናዳ። አብርሃምንም አሰናዳ ሲለው እንስሳቱን አሰናዳለት አብርሃም። የሚጠብቀው የነበረው አብርሃም እጅ ለእጅ ተያይዞ ለመግባት ነው። ልክ ተሰንጥቀው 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 እንስሳቱ ካለቁ በኋላ አብርሃም ተኛ አይደለም የሚለው፣ በአብርሃም ላይ ከባድ እንቅልፍ መጣበት ነው የሚለው በላዩ ላይ። እና ልክ ሲጨርስ አብሬ እገባለሁ እኔም እናገራለሁ ብሎ ሲያስብ አርጎት አስተኝቶት እግዚአብሔር ከዚህ በኋላ ያለው በራእይ ነው የሚከታተለው። ከዛ እግዚአብሔር ብቻውን የማንንም እጅ ሳይዝ ማለት ነው፣ የአብርሃምን እጅ ሳይዝ ከግብፅ ወንዝ ጀምሮ እያለ፣ ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ፣ እስከ ኤፍራጥስ ወንዝ እስከ ታች ድረስ ያለውን በሙሉ ለሕዝብና ለአንተ ሰጥቻለሁ ብሎ እግዚአብሔር የመጨረሻውን ቃል ኪዳን እሰጣለሁ፣ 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 እሰጣለሁ እያለ አለፈ ብቻውን። ይሄ ስነ ስርዓት ሲያልቅ አብርሃም jump አድርጎ እንደዘመረ እኔ ዝም ብዬ እጠረጥራለሁ። ምክንያቱም እግዚአብሔር communicate አድርጓል፣ አረገዋል፣ እሰራዋል። ከግብፅ ወንዝ ጀምሮ እስከ ታላቁ ወንዝ ድረስ፣ እስከ ኤፍራጥስ ወንዝ ድረስ ለአንተና ለዘርህ እሰጣለሁ። እና ስሰጥ ነው፣ ስሰጥ necessarily ያን ያህል ከበድ ያለ ድርሻ አታስፈልገኝም፣ አታስፈልገኝም። በነገራችን ላይ ታስፈልገኛለህ ቢለው ነበር አብርሃም መጨነቅ ያለበት። ምን ያዋጣ ነበር? ጨርሷል ሁሉ ነገር። የሳራ ማህፀንም የእሱን ነገር ሙት መሆኑን ሳይደክም ተመለከተ ይላል። ሙት መሆኑን ሳይደክም በእምነት ተመለከተ። የማይሰ ታዋጣለህ ቢለው ምን ያዋጣል? ይሽማግሌ። እግዚአብሔር ለዚህ ነው እስራኤል ከሌሎች አሕዛብ አማልክት አምላኳ የሚለየው ይሄ ስለሆነ ስትዘምርለት ለእግዚአብሔር ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ብቻ ነው። አሁን ስለዚህ ይሄንን እኛ ተሰብስበን ራሱ ለምን ኢሳያስ መጽሐፍ አታነብም? ተሰብስበን ራሱ 8 ቢሊዮን ህዝብ በገንቦ እንዳለች ጠብታ። This is us. This is us. አየህ፣ ከዚህ በኋላ እኮ ስለ ክብር ሲወራ የምንደነቀው ራሱ ከየት እንደተነሳን ስናስብ ከብረን እኛ፣ በእግዚአብሔር አምሳል የተፈጠርነው፣ የልጁን መልክ እንድንመስል የተጠራነው፣ መገረም ነው እንጂ ያለብን ከዚህ በላይ ራሳችንን ለማተለቅ ከሞከርን አለቀ። አሁን ለማተለቅ ሲባል ምን ይላሉ? ኢየሱስ የቤተ ክርስቲያን ራስ ነው። እሺ፣ እግር ያስፈልገዋል እና እጅ ልክ እንደኛ ማለት ነው። ይሄ ቆሮንቶስ ነው። በቆሮንቶስ Interdependent የሆንን የአካል ብልቶች ነን የሚለው ስለ አማኞች ነው። ራስ በአንደኛ ቆሮንቶስ 12 እና በቆላስይስ ምዕራፍ 1፣ በኤፌሶን ምዕራፍ 1 ላይ የተጠቀሰው ራስ አንድ አይደለም። ይሄኛው interdependent አካል ነን ለማለት ነው። ያኛው የበላይ ነው፣ ጌታ ነው፣ ዋና ነው፣ ብቻውን ነው፣ ገዢ ነው፣ ማንም አያስፈልገው። Just clarify። ለዛ ነው ራስ አንደኛ ቆሮንቶስ ምዕራፍ 12 ለማንሳት የወሰንኩበት ምክንያት ይሄ ነው። ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም ይላል። ይሄ ሌላ ራስ፣ ይሄ ሌላ የራስ context ነው። ሌላ የራስ context ቆሮንቶሳውያንን ሁሉ ያስፈልጋል ለማለት የጻፈው ነው። እመጣበታለሁ ስለዛኛው ራስ። ግን አንድ ነገር፣ ቤተክርስቲያን የክርስቶስ አካል ናት። Build የተደረገችው በእኛ በአካል ብልቶች ነው። Universally ም locally ም እንደዛ አድርጎ ነው እግዚአብሔር የሰራው። Church ን ስናስብ አካል እንድናስብ እግዚአብሔር ይርዳን። Interdependent የሆነ፣ አንዱ በአንዱ ላይ depend የሚያደርግ፣ አንዳችንን እንደ አፍንጫ፣ አንዳችንን እንደ ዓይን፣ አንዳችንን እንደ ጆሮ፣ አንዳችንን እንደ እግር፣ አንዳችንን እንደ ራስ፣ አካሉ church ምንድን ናት? አካሉ። እኛ እያንዳንዳችን ምንድን ነን? የአካሉ ብልቶች። ይህ የአካል picture እግዚአብሔር በዘመናችን ያምጣልን። የአካል picture church ን ስናስብ የአካል እያስብ አንደኛ universally ስናስብ church ን እንደ አካል ማሰብ ጥሩ ነው። የጌታን ስም የሚጠራ ሁሉ የመንጋው አካል፣ እረኛውም አንድ መንጋውም አንድ የሚል ቃል አሳበደኝ። እኔ በቀደም ዮሐንስ ወንጌል ስሰብክ እረኛውም አንድ መንጋውም አንድ በዛ sense ማለት ነው። በ local context ደግሞ አሁን አንደኛ ቆሮንቶስ 12 በ local context፣ በ local church context ቆሮንቶሳውያን አካል እርስ በርሳቸው። ቆላስይስ ምዕራፍ 1፣ ኤፌሶን ምዕራፍ 1 ደግሞ የሄዳችሁ እንደሆነ በ universal sense ነው። የአካሉ የቤተ ክርስቲያን ራስ ነው ሲል ለቆላስይስ local ብቻ ሳይሆን he's talking about universal church። የጌታን ስም ለሚጠራና ያ ቤተ ክርስቲያን አልፎ አልፎ ሲመቸን እየመጣን ፕሮግራም የምንከታተልባት ቲያትር ቤት አይደለችም። የምንጣበቅባት አካል። Please፣ አዲስ አበባ፣ አዲስ አበባ በዚህ እንታማለን። ትክክለኛ ሐሜት ሳይሆን አይቀርም እኔን ጨምሮ። Make sure, make sure የአካል ብልት ሆናችሁ ከሌሎች የአካል ብልቶች ጋር መገጣጠማችሁ። Make sure, make sure ኢየሱስ አካል ነው ያለችው። ብቻህን አካል አይደለም፣ ብልት ነህ። አካል ልትሆናቸው come ግጥምጥም ማለት። በጣም ብዙ፣ I don't know፣ እናንተ እንደማትሆኑ ተስፋ አደርጋለሁ። በጣም ብዙ ፕሮግራም ተከታታዮች ብቻ አሉ የአካል ውስጥ ያልገቡ እና ራሱ ሲያወሩ እንትን እከታተላለሁ ነው የሚሉት። ምንድን ነው መከታተል? መከታተል ምንድን ነው? እንዴ? ለመከታተል እኮ አልተጠራንም። እንዴ አይን እኮ በአካል ውስጥ አይከታተልም። ሁልጊዜ አለ፣ 24/7 spiritually connected እንድንሆን እኮ ነው የተጠራነው። Spiritually connected፣ አብረን እንድናለቅስ፣ አብረን እንድንስቅ፣ አብረን እንድንጸልይ፣ አብረን እንድናገለግል፣ አብረን እንድንሆን። አስጨንቃችኋለሁ ብዬ አላሰብኩም ነበር፣ ግን ላስጨንቃችሁ መንፈስ ቅዱስ መሆን አለበት። ከዚህ በፊት ማስጮ እንደሆነ ጠላት ባላጋራችሁ ዲያብሎስ ይላል መጽሐፍ ቅዱስ እንደሚያገሳ አንበሳ በዙሪያችሁ ይዞራል፣ እያገሳ እያገሳ ይዞራል ነው literally። ለምን ይመስልሻል? National Geographic ምናምን ሳይ ነው ይሄ ቃል የሚገባኝ። National Geographic አይታችሁ እንደሆነ፣ የአንበሳ አስተዳደን አይታችሁ እንደሆነ እኔ እንደዚህ አይመስለኝም ነበር። በቃ አንበሳ መጥቶ ቀልጥሞ ይዞ የሚሄድ ነበር ይመስለኝ። ካንት አይችልም። በመጀመሪያ አንበስቲት ናት የምታድነው፣ ወንዱ አያድንም። ሰርታ ነው የምታበላው። አይገርምሽ?
ችምችም ያለ crowd ማደን አይችሉም። በምንም አይነት አንበሳ ችምችም ያለ የ zebra ችምችምታ ሄዶ ያድንም። As long as እዛችው ችምችም ካልክ አያገኝህም። ምንም አይደፍርም። ራሱ crowd መሃል ገብቶ አያድንም አንበሳ። አንበሳ የሚያክል ነገር crowd መሃል አይገባ፣ አይችልም፣ አይችልም። እና ችም ብሎ እስከ ድረስ ምን ችግር የለም። ምንድን ነው የሚያደርገው? በግራ በቀኝ አንዷ እየቀደመች አንዷ ወደፊት እየሆነ አንዷ ምናምን እያለ እያገሱ ምናምን እያለ እንደምንም ብለው አንዷን መነጠል ነው። እንደምንም ብሎ ከ crowd ኡ መሃል እንደምንም ብለህ stick ካረክ መትረፍ አይቀርም። ዲያብሎስ ምንድን ነው የሚያደርግ? እንደምንም እያገሳ አንዳንድ የቤተ ክርስቲያንን ድካም እያወራ፣ አንዳንድ የአገልጋዮችን ድካም እያወራ፣ አንዳንድ ትችላለህ የሚል ነገር እየነገረ አትታለሉ ወንድሞች እናቶች፣ ችምችም ካልን የትም አያገኘንም። በወንድሞች ህብረት መካከል እግዚአብሔር ስራ ይሰራል። ደካማ zebra ቢሆንም አጠገብ መሆኑ ራሱ በቂ ነው። አጠገብ ላጠገብ ደካማ zebra አጠገብ ላጠገብ የነህምያ እንኳን የነህምያ የሰራው ቅጥር ሲሰራ በጣም ያስገርመኝ። I think ምዕራፍ 3 I think አጠገብ ላጠገብ ባጠገባቸው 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 ምናምን ግንቡ እንኳን ሕያውኛ አካልማ ስንሰራ አጠገብ ላጠገብ ደካማ ወንድም ቢኖርህም አንተም ድካም አለብህ። Stick together። Stick ስናደርግ አካል ስንሆን የአካል ብልቶች ስንሆን የትም አያገኝ። ወንድሞች እናቶች እንዳትታለሉ በሕይወታችሁ እንድንከታተል፣ ፕሮግራም እንድንከታተል፣ ስብከት እንድንከታተል፣ ኮንሰርት እንድንከታተል፣ ቲያትር እንድንከታተል እግዚአብሔር አልጠራንም። እግዚአብሔር የጠራን is to belong አንድ ላይ ጅማት ቅልጥም አንድ ላይ ተያይዞ ክርስቶስን እንድናከብር የተጠራን አካል እና እግዚአብሔር አይናችንን ይክፈት። ከሌላችሁ ይኑራችሁ። If you don't feel that, like የት ነው የገባችሁት እናንተ? የት ውስጥ ናችሁ? የት doesn't matter እዚህ መሆናችን አይደለም፣ እዛኛው ጋር መሆናችን አይደለም። ብቻ ኢየሱስ ክርስቶስ ጌታ የሆነበት የአካል አካል ካገኛችሁ የአካል picture አብሮህ የሚወጣ፣ አብሮህ የሚገባ፣ አብሮህ የሚያለቅስ፣ አብሮህ የሚስቅ፣ አብሮህ የሚሰራ፣ አብሮህ የሚያገለግል፣ ሳትኖርም የሚጸልይልህ፣ እንትን የሚያደርግልህ if you don't have that picture ያስፈልጋችኋል። Please, please። እኔ እርግጥ በአንድ denomination ስር ነው ያለሁት፣ ግን ከ denomination በላይ እግዚአብሔርን ሁልጊዜ የማመሰግነው ይኸው ለ10 ምናምን ዓመት ሚስቴም እዚህ አለች። እኔና ቤተሰቤ ያኔ ትንሽዬ አጥቢያ ቤተክርስቲያን አባላት ነን እና እኔ አገለግላለሁ አልፎ አልፎ ስብከት ሲኖረኝ ልስበክ ብዬ ለምኜ ነው እንደውም እዛ የማገለግለው። ወደኋላ ቁጭ ብዬ ሳስብ ያቺ ባትኖረኝ ኖሮ ይሄ ያቆመኝ እንዳይመስላችሁ። አገልግሎት አያቆምም። Public ministry አያቆምም። ነቢዩ ኤልያስን ቢያደርግ እግዚአብሔር you need that አካል። የት እንሆን እንደሆነ እኔና ልጆቼና ባለቤቴ አላውቅም። እግዚአብሔር በእኛ ውስጥ የገለጠው የጥንካሬ ጉልበት አንዱ ምክንያት ያችን መጣበቅ። እኔ ሳልኖር ለምሳሌ እሁድን miss ሳረግ፣ እሁድ አንዳንድ ቦታ ስለምሰብክ እንደሚጸለይልኝ እርግጠኛ ነኝ። ሁላችን እንደዚህ አይነት ሚጢጢ ነገር እየፈለግን መግባት አለብን ማለት አይደለም። Not talking about that. ቤተ ክርስቲያን ውስጥ ገብተን በ small group፣ በጸሎት፣ በ worship፣ በማስተናገድ፣ በሆነ ነገር በማድረግ፣ አብሮ በመሆን፣ አብሮ Bible በማጥናት፣ አብሮ በ home cell ውስጥ በመሆን፣ በመነካካት፣ የሆነ ነገር በመሆን የሚመጣ ነገር አለ። ለምን? የአካል ብልት ነው። አልፎ አልፎ እሁድ እሁድ የሚመጣ እጅ እንደሌለው አልፎ አልፎ ብቅ የሚል የአካል ብልት ከመሆን እግዚአብሔር ይጠብቃል። የ church አባል ሁኑ። እኔ በዚህ አንዳንድ ጊዜ እምባ ይመጣል ሳይ ጉባኤ፣ የእውነት የ church አባል ሁኑ። አባል ላለመሆን ምክንያት ቁጠር ከተባለ ሚሊዮን አለኝ እኔም። ከሚሊዮኑ አብዛኛው ደግሞ የራሴም ችግር ነው። ሰይጣን ይህን ነው የሚያሳየው። እየተሰራን ያለን ስለሆነ እና እኔ አሁን ለምሳሌ የዚህ small group አባል ሆኜ Bible study ባጠና ከእንትና ጋር ልቀመጥ ነው። እሱ እኮ ነው እንደው beauty ስንሰራ እኮ ነው። መጯጫ ራሱ እኮ የመሰራት በነገራችን ላይ እኮ የሚሰራ building ነው የሚጯጯኸው። ተሰርተን ስናልቅ መጯጫ የለም። እስከዚያ ድረስ ግን አለ። እስከምንገጣጠም ድረስ፣ እስከምንገጥም ድረስ የእግዚአብሔር ቤት ይሻላችኋል። አካል ናት ቤተክርስቲያን፣ body የሚለውን emphasis ለመስጠት ማለት ነው። በዚህ በአካል ውስጥ ግን ነው ለማለት ነው። በዚህ በአካል ውስጥ ቤተክርስቲያን ምንድን ናት? አካል። እኛ ምንድን ነን? ብልቶች። በአካል ውስጥ ደግሞ የዚህ የአዲሱ ፍጥረት ራስ ነው ኢየሱስ ነው ዋና ትምህርቱ። የአካሉ የቤተ ክርስቲያን ራስ ነው። አካሉ ይላታል church፣ his body ማለት ነው። ቤተ ክርስቲያን የእሱ ስለሆነች ማለት ነው። በዚህ ጫለት ላይ ቤተ ክርስቲያኔን መሰረታለሁ ስላለ ማለት ነው። በዚያ ውስጥ የኢየሱስ role ምንድን ነው? ራስ። ይሄ ራስ የአንደኛ ቆሮንቶስ 12 ራስ አይደለም። ይሄ ራስ የበላይነት፣ ጌትነት፣ ፈጣሪነት ነው። ዋናነት ነው። Relationship አለው። ራሱ ከሌላው አካል ጋር የተያያዘ ነው። ተገጣጥመናል ከእርሱ ጋር። ግን እንገጣጠምም እርሱ የበላይ ነው። እርሱ ጌታ ነው። እርሱ ራስ ነው። እርሱ መሪ ነው። እሱ ዋና ነው። እሱ ምንጯ ነው። የቤተ ክርስቲያን ምንጯ ነው። Source እሱ ነው። ዋናዋ እርሱ ነው። ጌታዋ እሱ ነው። ተጨማሪ የመጽሐፍ ቅዱስ ክፍሎች ከፈለጋችሁ ኤፌሶን ምዕራፍ 1 ቁጥር 23፣ ከስምም ሁሉ በላይ የሆነ ስምን ሰጠው። ኤፌሶን 1:23፣ ከሁሉ በላይም ራስ ይሆን ዘንድ ለቤተ ክርስቲያን ሰጠው። ከሁሉ በላይ እንዲሆን፣ above all, above everybody ኢየሱስ ክርስቶስ ነው ራስ። ኤፌሶን ምዕራፍ 4 ቁጥር 15፣ ራስ ወደሚሆን ወደ እርሱ እንደግ። ራስ፣ ዋና፣ ጌታ፣ supreme ነው። የአዲሷ ፍጥረትን ገዢ ኢየሱስ ክርስቶስ ነው። የበላይ ጌታ እሱ ነው። ምን እላለሁ? ቁጥር 18 ላይ ተጨማሪ ምን እላለሁ? ጨቅጭቄያችኋለሁ። ቤተክርስቲያን አካል ናት። በአካሏ ውስጥ ደግሞ ራስ ነው እሱ። ስለዚህ የኔ challenge ዛሬ ማታ ለእናንተ የአካሏ ብልትነት ስሜት ካልተሰማችሁ ቆዩና ትንሽ እዚህ ወይ አውሩንና እንዲሰማን ነገር ነው። ግቡ፣ ሳሙኤል ግቡ፣ be part of it። እግዚአብሔር ቤተክርስቲያን ሲያስብ ያለው picture ልክ እንደዚህ ነው። ግጥምጥም ያለ የአካል ብልት ተገጣጥሞ በዚያ ውስጥ ግን እችን ተናግሬ ነው በቃ ጨርሳለሁ። የሚቀጥለው ነው። በዚህ አካል structure ውስጥ ግን ኢየሱስ ክርስቶስ is very unique። ኢየሱስ ክርስቶስ supreme እሱ ነው። የመሰረታት እርሱ ነው። ምንጯ እርሱ ነው። አስተዳዳሪዋ እርሱ ነው። ያለ እርሱ እንዲያው ምንም ማድረግ አንችልም። ዮሐንስ ወንጌል ምዕራፍ 15 ያለ እኔ ምንም ልታደርጉ አትችሉም። እሱ ነው ምንጩ፣ እሱ ነው source ኡ፣ እሱ ነው ጌታ፣ እሱ ነው የበላይ፣ እሱ ነው ዋና፣ እሱ ነው መሪ፣ እሱ ነው supreme፣ እሱ ነው ጌታ፣ እሱ ነው ከፊት ያለው፣ እሱ ነው ዋናው። በቃ። እና አገልጋዮችስ ምንድን ናችሁ እናንተ አገልጋዮች? ከዛ በላይ ምንም። ማነው ዋና? እሱ። የቤተ ክርስቲያን ራስ ማን? እሱ። ዋናው ተሿሚ ማን? እሱ። ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች under him የተሾምን under shepherds ነን። እሱ የእረኞች አለቃ ይባላል። እኛ under shepherd፣ በእሱ ስር ሆነን ቤተ ክርስቲያንን የምናገለግለን፣ ቤተ ክርስቲያንን እናጥባለን፣ ቤተ ክርስቲያንን እንሰራለን፣ ቤተ ክርስቲያንን እንመግባለን፣ ቤተ ክርስቲያኑን እናስውባለን፣ ሙሽሪትን እናለብሳለን፣ ሙሽሪትን እናጸዳለን፣ ሙሽሪትን እናገለግላለን። እኛ ሚዜዎቹ፣ አገልጋዮቹ፣ ባሮቹ እናገለግላለን። Okay፣ እስከዛ ድረስ መከበር አለብን። አዎ፣ እስከዚህ ድረስ ማክበር በጣም ያስፈልጋል። አገልጋዮች ለዋኖቻችሁ፣ ይሄን ወይ ሌላ ጊዜ እንማራለን። ለዋኖቻችሁ ታዘዙና ተገዙ የሚለው ለእነኝህ ነው። የሚደክሙ፣ ስሌትን እያደረጉ የሚደክሙ እንዳይዝሉ ለእነሱ ተገዙ ይላል። እናክብር እረኞቻችንን፣ ነቢያቶቻችንን፣ ሐዋርያቶቻችንን እናክብር። አዎ፣ በምን አይነት አክብሮት? በዋናነት፣ በ supreme ነት፣ በጌትነትና ወደ እግዚአብሔር መድረሻው አይነት ትንሽ በቃ እንዲሁ ከኢየሱስ አነስ ከሰው ከፍ ያለ somebody superstar ምናምን ሳይሆን ስለ ነፍሴ የሚተጉ አገልጋዮች። እኛም ከዚህ በላይ ክብር የለንም። በነገራችን ነግረናችሁ ከሆነ ይቅር በሉ። እኔ መቼም ጳውሎስ በጣም ያስገርመኛል። ያው ብዙ ጊዜ ነግሬያችኋለሁ ስለሱ። አሁን ቆሮንቶስ ላይ ያገኘው እድል እኮ ጳውሎስ የዚህ ዘመን አገልጋይ ቢያገኙ እኛ እንዲያውም ሁንልን እያለን የምንታገለውን እኮ ቆሮንቶስ ልሁንልህ እያለች የምትለምኑ እኔ የጳውሎስ ነኝ የሚሉ አሉ ምዕመናን ታውቃለህ። You own me፣ አንተ ነህ ባለቤቴ፣ the owner። ከዛ ያወዳደሩና ደግሞ የኛ ዋና ባለቤት ዋና ጌታ ጳውሎስ አይደለም አጵሎስ፣ አጵሎስ ይሻላል። እኛ የአጵሎስ ድርሻ ድርሻ ማለት ነው። ይህ እኮ በጣም እኮ በጣም የማይገኝ ዕድል እኮ ነው። አንዳንድ አገልጋዮች እኮ ይሄን ለማምጣት ይሰራሉ። ህዝቡ የእኔ እስኪሆን ድረስ ይላል። እና almost እነሱ እስካልተመለኩ ድረስ የዳንክ አይመስላቸው። እሱን የሆነ ነገር ካላረከው ወይ እሷን የሆነ ነገር ካላረከው ስለ ገና ትንሽ ይቀረዋል። Somehow የእግዚአብሔር ሰውን የሆነ ነገር ካላረገ የእግዚአብሔርን ሰው የእግዚአብሔር ሰው ማድረግ ጥሩ ነው። እግዚአብሔር ማድረግ ግን ጥሩ አይደለም። ጳውሎስ ያንን እኮ ነው ያገኘው። አጵሎስ ያንን ያገኘው። ኬፋ የጳውሎስ ነን ያሉትን እኮ ነው እንዲያውም በጣም የጨፈጨፋቸው። ተሰቅዬልሃለሁ እያለ አንተ በተሰቀለ እነሱ ተሰቅዬልሃለሁ፣ ጳውሎስ ተሰቅሏል ስለእናንተ በጳውሎስ ስም ነው የተጠመቃችሁ። እንዲያውም ብዙዎቹ ስላላጠመቀ ደስ አለው። ባጠምቃቸው ኖሮ ምን ሊሆኑ ነው? እና ያልጠመቃቸውን ጥቂት ሰዎች ጠቅሶ ከእነሱ በስተቀር ሌላ አላጠመኩም እና ስላላጠመኳችሁ በጣም አመሰግናለሁ። እናንተ ጋር የተላኩት እናንተ ጋር ለማለት ነው እንጂ ጥምቀትን ለማናናቅ አይደለም። እግዚአብሔር የላከኝ ወንጌል እንድሰብክ ነው እንጂ እንዳጠምቅ አልነበረም። እና አላጠመኩም እና በጣም ደስ ይለኝ። ባጠምቃችሁ ምን ልትሆኑ የእኔ አይደላችሁ። ስለ ከትከሻ ላይ ውረድ ምናምን። ከዛ በጣም የሚያስገርመኝ አንደኛ ቆሮንቶስ 14፣ አንደኛ ቆሮንቶስ 4 ይቅርታ። እኛ ምን እኔ I don't know፣ እኔ ውሸት joke እንደሆነ ነው ለማሰብ የምሞክረው። I don't know፣ ያደርጋሉ ብዬ አላምንም። ግን መሪ ብዙ ጊዜ ያው joke ይሰራበታልና joke ተሰርቶባቸው ይሆን ጃንሆይ ምናምን እላለሁ። ጃንሆይ አንድ ነገር ይወራባቸዋል። ግርማዊ ቀዳማዊ ማለት ነው፣ ኃይለ ሥላሴ የመጨረሻው ንጉስ የኢትዮጵያ ማለት ነው። ክርስቲያን ናቸው እሳቸው። በነገራችን ላይ በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበላይ ጠባቂ ነበሩ። በክርስቶስ የሚያምኑ ሰው ናቸው እሳቸው። In fact እኔ አንድ ጊዜ research ስሰራ በጣም ስለሳቸው እግዚአብሔርን አመሰግናለሁ። ተነባቢ እንዲሆን አሁን በእጃችን ላይ ያለውን መጽሐፍ ቅዱስ ትርጉም እንዲተረጎም በጣም ዋጋ የከፈሉ ሰው ናቸው። ለዚህ ነው ቀዳማዊ ኃይለ ሥላሴ ትርጉም የሚባለው። አንዳንድ credit መስጠት በጣም ጥሩ ነው ወንድሞች። I just ከዛ በኋላ ነው actually the Pentecostal Evangelical revival revived የሆነው። የጥንቱ ትርጉም አባ ሮሜ ትርጉም ይባላል። አባ አብርሃም የሚባሉ ነበር የተረጎሙት። በጥንቱ አተረጓጎም ነበር የተረጎሙት። በጣም አስደናቂ ሰው ነበሩ አባ አብርሃም። በነገራችን ላይ ወደ 10 ዓመት በላይ ፈጅቶባቸዋል። በእጃቸው አሌክሳንድሪያ አካባቢ አንድ ሰው አግኝቷቸው ትንሽ አገዛቸውና መጽሐፍ ቅዱስን ከግሪክና ከግዕዝና ከዕብራይስጥ አጣቅሰው 10 ዓመት ሙሉ ሳይታተም ነው የሞቱት። እንዲሁም እሳቸው እግዚአብሔር እኮ የእኛን መዳን እያሰበ ነበር እና አባ አብርሃምን ያስነሳው እና ተነስተው ተርጉመው በእሳቸው ስም ነበር የሚጠራው። አባ ሮሜ ይባሉ ነበር፣ ሌላው ስማቸው አባ ሮሜ ትርጉም ይባል ነበር። አይታችሁት እንደሆነ የአባ ሮሜ ትርጉም አማርኛው አሁን ላለ በጣም አይገባም፣ ምንም አይገባም። ከግሪክና ከዕብራይስጥ ቀጥታ የወረደ ስለሆነ ያን ዘመን ለነበረው ሰው ነው እንጂ የሚገባው አይገባም። እና አንዱ እንደ ወንጌል በጣም እንዳይሄድ ያደረገው ነገር ቋንቋው የሚገባ አይነት ቋንቋ አልነበረም። እና ጃንሆይ በጣም ዋጋ ከፍለዋል። በዚያን ጊዜ ከነበሩ የሃይማኖት ሰዎች ጋር በጣም ዋጋ ከፍለዋል። ለዘመናዊ ሰው modern translation ያስፈልጋል። ይኸው እጃችን ላይ ያለው ማለት ነው። እና እስከዚህ ድረስ ናቸው እሳቸው። ግን አንድ ነገር ይታማሉ። የካሪቢያን ደሴቶች ትንቢት ነበረ። ትንቢት ስለነበራቸው የትንቢት ፍጻሜ ይጠብቁ ነበር። ማርከስ ጋርቪ እንደዚህ የመሳሰሉ ይተነብዩ ነበር። የራሳችን የሆነ black Messiah፣ black Christ ያመጣል እግዚአብሔር የሚል እና ጥቁር መሲህ፣ ጥቁር ጌታ፣ ጥቁር አምላክ ይመጣል የሚል ነበረ። Only independent ጥቁር ሀገር በዛን ጊዜ ኢትዮጵያ ነው። በሌላ ሊመጣ አይችልም። Independent አልነበሩም ሌሎቹ። Only independent ሀገር እሱ ነው።
Crown ኑ ደግሞ እሳቸው ላይ ነው ያለው፣ ንጉሱ እሳቸው ናቸው። እና በኋላ ደግሞ ካሪቢያንን visit ሲያደርጉ አይታችሁት እንደሆነ አንዳንድ ቪዲዮ እንዲሁም አለ። ካሪቢያንን visit ሲያደርጉ በጣም አስደናቂ ነገር ሆነ፣ ተአምራት ሆነ። ያው ዝናብም ዘነበ እና በቃ የካሪቢያን ደሴቶች በተለይ ጃማይካ አካባቢ የትንቢት ፍጻሜ አድርገው ወሰዷቸው። የትንቢት ፍጻሜ። እኔ እንዲሁም አንዳንድ ጊዜ ምን አይነት አንዳንድ ጊዜ እኮ አንዳንድ ስም ሲወጣል የት እንደሚደርስ አታውቅም። ተፈሪ አላቸው አባትየው አንድ ቀን፣ just ተፈሪ፣ ተፈሪ ordinary ስም ማለት ordinary ተፈሪ ና ራስ ተፈሪያኒዝም አለ gone like እሱ ነው በቃ our black messiah እሱ ነው በሚል እንዳለ ካሪቢያን ያመልካቸው ጀመር። እስከ ዛሬ ድረስ አለ። በነገራችን ላይ 2-3 ሚሊዮን አያጣም አባል። Major movement, major movement። አንድ ጊዜ ከአንዱ ጋር ስከራከር እዚህ የገዛ ወገኖቹ አልተቀበሉት የሚለውን ጠቀሰልኝ። ይሄን የሚያክል ያመረረ ተከታይ ያላቸው ማለት ነው። እኔ ደስ ብሏቸዋል ብዬ ለማመን እቸገራለሁ። እንደ አንድ ክርስቲያን፣ እንደ አንድ ክርስቶስን እንደሚያውቅ ሰው፣ እንደ አንድ መጽሐፍ ቅዱስን እንደሚያውቅ እንደ ሰው ደስ ብሏቸዋል ብዬ አላምንም ሳስብ personally ማለት ነው። ግን ምንድነው joke ኡ? ኧረ እርስዎ ለምንድን ነው አምላክና አምላክና አምላክ ነው። ከዛ በኋላ worship በቃ ቅድስት ሀገር ለመምጣት ራሱ ዋጋ መክፈሉ እንደዚህ ያለ ሻሸመኔ የሚሰጧቸው ያው እንደምታውቁት ሆነ። ከዛ እና እንደዚህ lift up ሲደረጉ ኧረ እባክዎት እርስዎ ያው በድብቅ ለአንዳንድ ሰዎች ይላሉ፣ እኔ አምላክ አይደለሁም፣ እኔ አላልኩም እኮ ምናምን ይላልና ለምን እርስዎ በአደባባይ ቆሞ በግልጽ ኧረ እኔ ብለው ጮሁ አምላክ አይደለሁም ብለው ይጩሁ ተብለው ተለምነው ነበር ይባላል። ተስፋ አደርጋለሁ joke እንደሆነ። እና እሳቸውም ምን አሉ ይባላል፣ እኛ ሲያከብሩን ላንከበር ነው ወይ ብለው ተውት ይባላል። አክብሮትና አምልኮ የተለያዩ ናቸው። አክብሮት ወደ አምልኮ ሲቀየር ያስታውቃል። የዚያን ጊዜ እኛ ሲያከብሩን አይባልም። የዚያን ጊዜ ጨርቅን መቅደድ ያስፈልጋል። የዚያን ጊዜ እንደ እብድ መሆን ያስፈልጋል። ጳውሎስ ያርደናል ምናምን ሲባል እብድ ነው ያደረገው። ምዕራፍ 4 ነው። እንግዲህ ሰው እኛ ሲያከብሩን ላንከበር ነው አላለም። ምዕራፍ 4 እኔ እንደውም ርዕስ ስጣ ብትሉኝ ጳውሎስ ሲያከብሩን ላንከበር ነው አላለም ብዬ ነው ርዕስ የምሰጠው። ኧረ ሰው እኛን እንግዲህ እንደ ክርስቶስ ሎሌዎች፣ ባሪያዎች እና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። ከዚህ በላይ አይደለንም። ምንድን ናቸው ጳውሎስ? እኛ የክርስቶስ ባሪያዎች፣ እኛ የክርስቶስ አገልጋዮች፣ እኛ የክርስቶስ ሎሌዎች፣ እኛ የእግዚአብሔር ምስጢር መጋቢዎች ነን። እኛ ራሳችን ታማኝ ሆነን መገኘት አለብን። ታማኝ ብንሆን እግዚአብሔር ይጠይቃል ብሎ እስኪያብድ ድረስ ማለት ነው። አንዳንድ ከተሞች እኮ ሲገቡ መስዋዕት ሊሰውላቸው ይነሱ ነበር። ኧረ እኔ ባቆም ይሻለኛል። አሁን ለጳውሎስና ሲላስ በርናባስ እንደዚህ የሚታረድ የነበረውን እኛ እናሳርደው ነበር በየከተማው ሲያከብሩን ላንከበር appreciation day ወይ ምናምን እንለዋለን እንጂ ወንድሞችና እህቶች አገልጋዮቻችሁን አክብሩ፣ አክብሩ እንጂ አታምልኩ። አምልኮ የሚገባው የቤተ ክርስቲያን ራሶች አሏት። ቤተ ክርስቲያን ራስ ነው ያላት፣ አንድ ነው እሱ። ስሙ ማን ይባላል? የፕሮቴስታንት Evangelical Reformation። አሁን የፕሮቴስታንት Evangelical Reformation የመጣበት ወቅት እኔ እነኚህ ሰዎች አሁን በዘመኑ የተነሱ አምልኩን የሚሉ ሰዎች ቤተክርስቲያንን እያደስን ነው ይላሉ እንጂ ከተሐድሶ በፊት ወዳለው የጨለማ ዘመን እየመለሱን ነው ብዬ ነው የማምነው። ወደ ጨለማ ዘመን በነገራችን ላይ አዲስ movement ይመስላል። አሁን አክብረን ዋና እኔ ነኝ፣ የበላይ እኔ ነኝ፣ እኔ ነኝ ጌታ፣ እኔ ሳልፈቅድልህ ብድግ ቁጭ ማለት የለብህም፣ ዝለል ምንና መዝለል ያለብህ ስንት ብለህ አትጠይቅ፣ ምንም የመጽሐፍ ቅዱስ ጥቅስ ምናምን እያልክ አታውቅም ምናምን ምናምን የሚሉ ሰዎች they are taking us pre-reformation። ከማርቲን ሉተር በፊት የነበረችው እኮ የሮማ ካቶሊክ ቤተክርስቲያን ራሶች ነበሯት። በእነሱ አማካኝነት ነው የምትገባው። የማይሸጡት ነገር የለም። የዛን ጊዜ ታሪክ ተደገመ። ህይወት የሚሰጥ ነገር ሁሉ፣ የዘላለም ህይወት ለማግኘት የምትገዛቸው ቁሳቁሶች ብዛት፣ ፈውስ ለማግኘት የምታገኛቸው ቁሳቁሶች ብዛት፣ ሰውየው ካልባረከህና በሰውየው በኩል አድርገህ ካላለፍ እና የሆነ ነገር ካላረገ that guy እንትን ካላረገ ሰው ላይ ያተኮረ አስተሳሰብ፣ እንትና ካልሆነ በስተቀር የሚል አስተሳሰብ፣ እንትና ብቅ ካላለ የሚል አስተሳሰብ፣ በእንትና በኩል ካልሆነ የሚል አስተሳሰብ፣ እንትና lift up የሚያደርግ አስተሳሰብ፣ እኛን አገልጋዮችን lift up የሚያደርግ አስተሳሰብ፣ ከአክብሮት በላይ ወደ አምልኮ የሚቀይር አስተሳሰብ፣ ትንንሽ ከዋክብት የሚያደርግ አስተሳሰብ ወደ ኋላ ነው የሚመልሰን፣ ወደ ጨለማው ዘመን ነው የሚመልሰን፣ ወደ ሮማ ካቶሊክ ወደ ነበረው አስተሳሰብ ነው የሚመልሰን። መወገድ መቻል አለበት። በመጽሐፍ ቅዱስ ማንበብ መቻል አለብን። Reformation ያስፈልጋል ለ church። እኛ ሁላችን ካህናት ነን። ሊቀ ካህናችን ደግሞ አንድ ነው፣ ኢየሱስ ክርስቶስ ነው። እርሱ ራስ እሱ ነው፣ ዋና እሱ ነው። የክርስቶስ የአካሉ የቤተክርስቲያን ዋና እሱ ነው። ይሄ position ከተጠበቀ በኋላ then I understand አክብሮት፣ understand አክብሮት። Of course ቤት ውስጥ መገዛዛት ያስፈልጋል። ገዢ አለ፣ ተገዢ አለ። ትምህርት ቤት ውስጥ ገዢ አለ፣ ተገዢ አለ። Church ውስጥ ገዢ አለ፣ ተገዢ አለ። Of course ግን የሁሉ supreme ጌታና የበላይ ኢየሱስ ክርስቶስ። ከዚህ ነቅነቅ እንዳንል እግዚአብሔር ይርዳን። ወንድሞቼ እናቶቼ፣ ኢየሱስ ክርስቶስ ግዛቱ ወሰን የለውም። ግዛቱ term የለውም። የትላንቱን ፈጥሮታል፣ ይገዛዋል። የዛሬዋን church ም አካሏንም ፈጥሯታል፣ ይገዛታል። የሚመጣውንም ዘመን ይገዛዋል። ጌታሽ ይሄ ነው። በዚህ spirit ነው መውጣት ያለብን። ነገር የምንጋፈጠው በዚህ ነው። ምንም አይነት ውሸት አትስሙ ወንድሞች እናቶች። ከቁጥጥሩ ውጭ ምንም ነገር የማይወጣበት፣ ብቻውን ተአምራትን የሚያደርግ፣ ቤተክርስቲያን ራስ የሆነው አምላክሽ ይሄ ነው። አምላክ ይሄ ነው። This is your God. This is your God. This is your God. እና አሁን ስንወጣ በ confidence ነው የምንወጣው። አሁን ቤታችን ስንገባ በ confidence ነው የምንገባ። ስንተኛ በ confidence ነው የምንተኛው። ስንነሳ በ confidence ነው የምንነሳው። ከእኛ የተነሳ ሳይሆን ብቻውን ታምራት ነው የሚያደርግ፣ የቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ፣ ለእርሱ ለዘላለም ክብር ይሁን። አጭር ጸሎት ልጸልይላችሁ ስለመሸ።